ስማኝ ቆይ፣ በቃ በጣም ነው የምወድህ፣ በማርያም በጣም ነው የምወድህ።
አሳልፈናል የማይረሱ የደስታ ጊዜ።
አንቺ እኔን አትወጂኝም፣ ገብቶሻል? ስለዚህ ተይኝ፣
እሺ እንደምትሆን እሺ
ተወኝ፣ ቁጭ በቃ ሂዱ እናንተ። እሄዳለሁ። አትከተሉኝ። እኔ ትቻችሁ ነው የምሄደው።
ዴቭ።
ዳጊ በማርያም የሆነ ነገር አድርግ ዳጊ በእናትህ።
ዴቭ ዴቭ።
ዳጊ ተወኝ፣ በመድኃኒዓለም እኔ እወድሃለሁ፣ ታውቃለህ፣ አከብርሃለሁ፣ ወንድሜ ነህ። እኔ ግን ከዚህ በላይ አልታገሳትም።
ይኸው ዴቭ እወድሃለሁ እያለች እንዲህ እና ለምን እንደው የምትለያዩ ዴቭ?
እኔም እወዳታለሁ፣ በቃ ግን ተወኝ።
ደስ አይልም በእናትህ ዴቭ።
እኔ ከዚህ በፊት እንዲህ አድርጋኛለች ዳጊ። እኔ ከዚህ በፊት እንዳርጋኛለች። አንተ ለምን አትሆኝም? ዳጊ በቃ ሂድ እሷ ጋር።
ዴቭ።
ሂዱ ሂዱ፣ የፈሰሰ አይታፈስም።
ሰላም ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንግዲህ ቤተሰብ የተፈጠረውን ነገር አይታችኋል ብዬ አስባለሁ። ሁላችሁም አይታችኋል ብዬ የማስበው ትንሽ ግጭት ነበረ እና ዛሬ የመጣ ነው ዴቭ አለ። ከዴቭ ጋራ እሷ እንዳገናኝ ነው። ምክንያቱም ዴቭ በጣም ነው የተቀየመባት፣ በጣም ተናዶባታል። እንግዲህ ባለፈው አይታችኋል ብለን እናስባለን። ከይቴ ጋራ sister ምናምን መታ የሌለ ጓ ብላ ነበረ። በጣም ማለት ነው ይቴን የመታችሁ ነበረ ምናምን አይታችኋል ብዬ አስባለሁ። በጣም ተናዳ ነበረ እና ዴቭ ደግሞ በጣም ነው የተበሳጨው። በዴቭ ቦታ ብንሆን እኛም እንደዛ ነው የምንሆነው። እና ዛሬ የመጣ ነው። አንቺ ግን ሳታወሪ እስቲ የምታወሪው ነገር ካለ ለተመልካች እስቲ ያለውን ነገር ንገሪያቸው። ምንድን ነው?
እኔ እንጃ ብቻ አላውቅም። በጣም ከባድ ነገር ነው የተፈጠረው። ዴቭ ስልኬን block እስከ ማድረግ ደርሷል። ስልኬን block ውስጥ አስገብቶታል ብላ አላገኘሁትም። ብቻ እስኪ አሁን መጥቶ ብናወራው ደስ ይለኛል።
አዎ እንግዲህ ቤት ዴቭ በጣም ስሜታዊ ሆኗል። ምክንያቱም ይቴና እሷ የድሮ ጓደኛ ነበሩ። ስንተኝ class ስንት ምናምን ላይ ነበር life ኣችሁ?
8 እና 7።
8 እና 7 ማለት በጣም አንድ 7 8 7 ዓመት ምናምን ይሞላል።
በጣም ረጅም።
እና በዛን time ባለፈበት ሰዓት ላይ እነሱ ተቃቅፎ ምናምን በማየቱ በጣም ስሜታዊ ሆኗል። በጣም ተናዷል። በጣም ማለት ነው። እና ዴቭ ላገናኝ ነው ከእሷ ጋር ያለውን ነገር እሱ ዴቭ ከእሷ ጋር እንዲፈታ ነው። ከዛም በኋላ ይቴ ጋርም ያለውን ነገር እስቲ በቻልኩ አቅሜ እስቲ ይቴ ጋርም ያለውን ነገር ለመፍታት ሞክራለሁ። እንግዲህ አላቅም ዴቭ ምን እንደሚላት አላቅም፣ እግዚአብሔር ያውቃል። እና የዋህ ነው ዴቭ። እንግዲህ እንዲህ አይነት ነገር ላይ አይታችኋል ብዬ አስባለሁ። ምናምን ስሜታዊ ሆኖ ነው እንጂ በጣም የዋህ ነው፣ ልቡ ሩሩ ነው። እና ዴቭን አሁን እንጠራዋለን። ዴቭ ይመጣና ምናምን አንቺ ጋር እናገናኝ፣ አንቺ ደግሞ ምናምን በደንብ ማውራት የለብሽም ማለት አንቺ የሆነ ነገር ባወራሽ ቁጥር እሱ ሊናደድብሽ ይችላል፣ ሊያኮርፍብሽ ስለሚችል እና እኔ አወራዋለሁ ዴቭን። ከዛም በኋላ ያለውን ነገር
ግን ሲመጣ ካየኝ ይመለሳል ወይ የሆነ ቦታ ብሆን ብቻ ብታገኘው አይሻልም? ከኋላ ብመጣ ይሻላል። ምክንያቱም ካየኝ ስለሚመለስ
ይሻላል እንደዛ።
አዎ የሚሻል ይመስለኛል። የሆነ ቦታ ልቀመጥና ሲመጣ ይቺ ብመጣ ይሻላል።
እሺ፣ ወይ ወደ ካልሆነ እሺ ወደዛ ሂጂ።
አዎ
ወይም ወደዛ ሂጂ። እሺ አሁን ደግሞ ቤተሰብ ለዴቭ እንደውላለን። እሷ ሄዳለች። ዴቭ እንደውለን በጣም ይሄ ነገር ምንም ማድረግ አልችልም። የምር ያለ ካሜራም ሞክሬ ነበረ በውስጥ መስመር። Hello hello፣ ዴቭ።
ወይ ዳጊ እንዴት ነህ?
እንዴት ነህ አባቴ? ሰላም ነው?
አለሁ። ሰላም ነው።
አለን አለን፣ ሁሉ ሰላም
አለሁልሽ።
አለን አለን። ጠፋ ዴቭ፣ ምን ነው?
ምን ጠፋለሁ? እባክህ ደብሮኝ ሰፈር ቁጭ ብያለሁ።
እሺ እሺ፣ ና አሁን ፍጠና።
አለኝ ነው።
ጂንካ ነኝ።
ምነው በሰላም ነው?
ጂንካ ሆቴል ና እስቲ።
ምነው በሰላም ነው እንዴ?
አይ ሰላም ነው፣ ሰላም ነው። ትንሽ እስቲ እዚህ አስተናጋጆች ብር አልያዝኩምና እና አጥሮኝ እስቲ ከያዝክ ይዛልኝ ነው።
እሺ brother መጣሁ። እንደዛ ከሆነ
እሺ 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 ዴቭ ፍጠን በእናትህ።
እሺ እሺ
እሺ እሺ እሺ እንግዲህ ቤተሰብ ዴቭ የመጣ ነው። ዴቭ ሲመጣ ያለው ነገር እናያለን። ሰላማችሁ ብዝት ይበልልን። እሺ ቤተሰብ ዴቭ መጥቷል። ዴቭ ባት እንዴት ነህ? ሰላም ነው አለ አለን አለ።
ምን ነው?
ምንም አይ normal ነው።
አይ የተያዝክ መስለኝ እንዴት እየሮጥኩ እንደመጣሁ። ምን ነው?
አይ እኔማ አትመጣም ብዬ እኮ ነው። እንዴት ነህ ዴቭ?
አለሁልሽ።
ሰላም።
ዝም ብለህ አትጠራኝም? እንደምን ችግር አለ?
ኧረ አይ እንደዛ ካላልኩ አትመጣም ብዬ እኮ ነው።
ኧረ ደብሮኛል እባክህ፣ ሰፈር ደቅ ብዬ ነበር።
ሰላም ነው?
ካሜራ እየቀረጻችሁ ነው።
አይ
ቪዲዮ ሰራ ነበር።
አዎ እየሰራን ነበረ።
የምን ቪዲዮ ነው?
ስማ ዴቭ የጠራሁት አሁን አንተን ምንም እንትን ያለውን ነገር እንድትፈታ ነው።
ምን ነው ብቻ የተፈጠረው ነገር በቃ የምናውቀው ነገር እኮ ምንም የምናደርገው ነገር የለም።
እሷም መታለች። እሺ ዴቭ እንዳትሄድ። እሺ ዴቭ ዴቭ ና ዴቭ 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 እሺ ዴቭ ተረጋጋ።
ለምን እንትን
ዴቭ ተረጋጋ።
እኔ ብቻ ማውራው ነገር
እሺ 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 ተረጋጋ ተረጋጋ ዴቭ ተረጋጋ ዴቭ
ብቻ በእናትህ
ዴቭ አንዴ
ዴቭ ተረጋጋ።
ምንድን ነው የምናወራው?
እኮ ዘግተውብኛል። Block አድርገው።
ለምን አልዘጋም? በቃ እኔ ብቻ በእናትህ ይቅርታ አድርግልኝ።
ዴቭ ኧረ ተረጋጋ ዴቭ።
እሺ አሁን ማለት ነው አሁን ሌላ ነገር አይደለም።
እግዚአብሔርን
በቃ ላስረዳ፣ ቢያንስ ያለውን ነገር እናስረዳ አይደል?
እኔ ምን እረዳሻለሁ? አንቺ ምን ሆነሽ ነው?
ዴቭ በቃ ተረጋ።
በቃ ተረዳሁሽ።
እሺ እኔን ለማዳመጥ ሞክር አንዴ።
እሺ ለሁለት አውሩ አውሩ። እሺ እሺ ዴቭ አይ ና ና እሺ እሺ ወደዛ ውጣ በእናትህ ዴቭ በእናትህ ለእኔ ስትል ለእኔ ስትል ለእኔ ስትል ና እሺ እሺ ና ለእኔ ስትል ዴቭ
ምንም የምናወራው ነገር የለም። ብቻ ለዚህ ነው የምትጠራኝ አንተ ምን ሆነህ ነው? አንተ ግን ሰው ታስጨንቃለህ። ብቻ በመድኃኒዓለም እኔ አሁን ምንም የማወራው ነገር እኔ ስሜት ልክ አይደለም። ሲጀመር በቃ እስካሁን ተረብሸናለሁ።
ይገባኛል ዴቭ ይገባኛል እኮ ይገባኛል።
ምንም ማውራት ነገር የለም። በጣም ይቅርታ አድርግልኝ። እግዚአብሔርን በጣም አከብራለሁ። እኔ የጠራኝ ተቸግረ መስለኝ ነው እንጂ ለእንደዚህ ቢሆን እኔ መቼም አልመጣም። በቃ ብቻ ይቅርታ አድርግልኝ።
ስማ አይ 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 ዴቭ ስማ ይገባኛል ሁሉንም ነገር እረዳለሁ።
አሁን ምንም ከእሷ ጋር ማወራው ነገር የለም።
እንዴት ነው የሌለው ዴቭ?
በቃ አናወራም።
አይ አውሩ እሺ ዴቭ ቀስ ብለህ አዳምጣት።
ነግሬሻለሁ አይደል? አንቺ ምንም ከእኔ ጋር የምታወሪው ነገር የለም።
ለምንድን ነው የሌለው ዴቭ? ያ ነገር ከሆነ ማለት እኮ እኔ አንተን ትቼሃለሁ ማለት አይደለም እዚህ ጋር አይደለም።
ይኸው ዴቭ።
ሄርካ ከዚህ በላይ እኮ የምታደርጊብኝ ነገር የለም።
እኮ ጠልቼ እኮ አይደለም።
አንቺ ብዙ ነገር ደብቀሽኛል ታውቂያለሽ።
ያ መደበቅ ያ እኮ ያለፈ ታሪክ ነው።
እኔ እስካሁን ባለፈው የተፈጠረውን ነገር አልፌሻለሁ።
ያለፈ ታሪክ ነው።
ዛሬ ደግሞ ድጋሚ ሌላ ነገር ያለፈ ታሪክ እኮ ነው አውቃለሁ፣ ግን እዚህ ጋር አሁን እያደረግሽ ያለሽው ነገር ልክ አይደለም።
በጣም ብዙ
ከልጁ ጋር የምትሆኚው ነገር ሁሉ በቃ ገና አዲስ አዲስ ፍቅር የምትጀምሩ ነው የምትመስሉት እንጂ ጭራሽ ያለፈ ታሪክ የሆነ ያስታውሳችሁ ምናምን የምትሆኑ አይመስለኝም። በቃ ያለፈ ታሪክ ሆነ ያለፈ ታሪክ ነበር። አሁን እዛ ጋር ሰላም ብለሽው ላሽ ማለት ነበረብሽ።
ዴቭ
ጭራሽ እዛ ተቃቅፈሽ
አይ ዴቭ አይ ምን መሰለህ አይ ይገባኛል፣ ልክ ነህ።
እንዴት በምን እንደተለየሁት አታውቅም።
ግን እነሱ አስብ ተራርቀዋል ማለት ሳይገናኙ
እኔ ሌላ ነገር አሁን ተናድጄ የሆነ ነገር ባረግ ይሄን እኔ እዚህ አይደለሁም ያለሁት።
ኧረ ተው እንደዛ
ገብቶሃል? ሰው ላይ የሆነ ነገር ቢፈጠር እሱ እኔ ላይ የሆነ ነገር ባረግ እኔ እሱ ላይ ባረግ ምን እንደሚፈጠር አስብ።
ያ ነገር እኮ እንደዛ የሚሆንበት
ገብቶሃል? እኔ ልታወቅ ብዬ መጥቼ ይሄን ያክል ነገር ተፈጥሮ እኔ በጣም ከዛ በኋላ ደግሞ ተደብቃ ሄዳ ድጋሚ አግኝተዋለች።
እሺ ዴቭ እኔ እኮ ሁሉም ነገር ይገባኛል። ዴቭ።
ገብቶሃል? እኔ ያ ነገር ነው ያናደደኝ። አንቺ እንዴት ብትንቅኝ ነው ሲጀመር? በቃ አንቺ በጣም ትችግረ እና
ተደብቄ እኮ አይደለም ተደብቄ እኮ አይደለም ዴቭ፣ ተደብቄ አይደለም እንደዛ አይደለም።
አሁንም እንደዚህ ብለሽ ትከራከርኛለሽ። እኔ ያ ነገር ነው ግራ የሚገባኝ።
አንተ ቢያንስ እስኪ እኔን ለማዳመጥ ሞክር።
አዳምጣት እስቲ እሺ።
እኔ ብቻ በቃ ከዚህ በኋላ ማወራው ነገር የለም። ከአንቺ ጋር ጨርሰናል። እሺ አላወራሽም።
ምንድን ነው የጨረስነው?
ኧረ ዴቭ ዴቭ
ዴቭ በማርያም ቆይ ዴቭ አንዴ አንዴ እኮ አንዴ ስማኝ፣ አንዴ ስማኝ።
ዴቭ ተረጋጋ፣ ዴቭ ተረጋጋ። እሺ ዴቭ ዴቭ በእግዚአብሔር በእግዚአብሔር
ለምንድን ነው የምትረጋጋ?
እኔ አሁን በዚህ ስሜት ምንም አላወራሽም።
ለምን ለምን ላስረዳ ምንም እኮ እንዳስረዳህ ለራስህ ያ እኮ ያለፈ ታሪኬ ነው።
ሌላ ጊዜ እናወራለን። ምንም ብትይኝ አልረዳሽም። በቃ እኔ ምክንያቱም ገብቶኛል እኮ
በቃ ሳየው ደነገጥኩኝ፣ አልቻልኩም ነበረ።
በቃ ያለቀቀሽ ነገር አለ ማለት ነው።
ያለቀቀኝ አይደለም፣ በልጅነቴ ነው የማውቀው። ታውቃለህ፣ በጣም ብዙ ነገር ነው ያሳለፍኩት።
አልነገርሽኝም፣ ብዙ ነገር ደብቀሽኛል። ከዛ ላይ ጀምሮ ማለት ነው።
እኔ ያለፈውን
እኔ እስካሁን አምኜሽ ነበረ። እኔ ብቻ በጣም አከብርሃለሁ፣ በጣም ወዳለሁ፣ ወንድሜ ነህ። እግዚአብሔርን እኔ ከዚህ በላይ ምንም አልታገስም።
ዴቭ ዴቭ እሺ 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 ስማ
እሺ፣ ወዴት ነው ልትሄድ የምትፈልገው? ቆይ
በቃ ሂጄ ራሴን በቃ
ተረጋጋ ዴቭ፣ እረዳለሁ እኮ ዴቭ።
እንዴት አድርጌ ልረዳችሁ? እናንተ አልገባችሁም ነገሩ። አንቺ ማለት በጣም በድለሽኛል። ገብቶሻል?
አውቃለሁ። እሺ በቃ
ይሄን የሚያክል ጊዜ እንዲህ አድርገሽኝ ሲጀመር ማውራት አልፈልግም።
ኧረ ዴቭ ዴቭ ተው።
በማርያም በማርያም እንደዚህ እንድትሆን አልፈልግም። በማርያም
ልቀኛ እንጂ አትንኪኝ። እኔን አትንኪኝ። አንቺ ጋር አላወራም። በቃ ተኝ።
በእናትህ ዴቭ እሺ በል።
ኩቻ በመድኃኒዓለም ሂዱ። በቃ አሁን ማንንም አልፈልግም።
ወዴት ነው ጥዬክ የምሄደው?
አልፈልጋችሁም። ሂዱ ካጠገቤ ጥፉ። በቃ ካሜራ ደግሞ አጥፋ። በቃ
እሱን አገኘሁት ማለት እኮ አንተን ጠላሃለሁ ማለት አይደለም።
ቆይ አዳምጣት ዴቭ። እሺ ዴቭ አዳምጣት። አንተ ቆይ እኮ የሚያስለቅስ የሚያናድድ
በመድኃኒዓለም ኩቻ፣ እኔ ማለት ስሜታዊ ነኝ በዚህን ሰዓት። በቃ ምንም ነገር አልሰማችሁም።
ኧረ ዴቭ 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 ዴቭ
መስማት ሞክር ቢያንስ።
ዴቭ
ተውኝ በቃ። እኔ ምንድን ነው? አይ አንተ ደግሞ አትከተለኝ። በቃ አጥፋው ካሜራ። ኧረ ተውኝ በመድኃኒዓለም
እሺ ዴቭ ዴቭ እሺ ልሁን እሺ በማርያም
ኧረ ዴቭ እሺ እሺ ተረጋጋ። ዴቭ አታልቅስ።
በማርያም
እሺ ለምን አትተውኝም? እኔ አንቺ ተውኝ፣ እግዚአብሔርን ተይኝ።
እንዴት ነው እንዴት ነው የምታውቅ?
እኔ አንቺን ጎዳለሁ ወይ ራሴ ጎዳለሁ። ስለዚህ ተይኝ።
ኧረ ዴቭ
ለምን
በቃ አንቺ ብዙ ነገር አድርገሽኛል።
ምን አደረኩ?
እኔ በዚህ ሰዓት አንቺ በዚህ እድሜ ኧረ በስመ አብ እንደዚህ አልጠበኩሽም። በቃ እግዚአብሔርን አንቺ የምታመጭብኝ ገና ብዙ ነገር አለ። ገብቶሻል?
አይ ዴቭ ይሄ እንደ ትልቅ ሰው አድርገን ትልቅ ሰው አይደለም
ብቻ አይደለም ማሰብ ያለብኝ እኮ ይሄን አይደለም። እግዚአብሔርን እኔ እኮ እዚህ ጋር ያለፈውን ነገር አልፏል አይደል? ትቼዋለሁ ያን ነገር ከዚህ በፊትም ሆኗል አይተህ ከሆነ ማለት ነው። አሁን ደግሞ ድጋሚ ሌላ ነገር
ያ እኮ ያለ ይሄ እኮ ያለፈ ነው። ይሄ እኮ ያለፈ ያለፈ
ስማት ዴቭ
እሺ ተውኝ። እኔ ብቻዬን ልሁን
ይሄ እኮ ያለፈ ነው። ይሄ እኮ አንተን ከማወቄ ከስንትና ከስንት ዓመት በፊት ነው።
እና አሁን አዲስ ፍቅር ላይ ናችሁ እንደናንተ እየሆንሽ ያለችው ነገር ይታወቅሻል።
ዴቭ እሷ የምትለው ዴቭ
በቃ እሱን በድንገት ሳጣው ድንገት ሳገኘው የሆነውን ነገር ነው ያጣሁት። በቃ በሰዓቱ
እኔ ላይ ተጫወትሽ፣ ማርያምን እኔ ላይ ተጫወትሽ።
ዴቭ አዳምጠኝ፣ እኔን አዳምጠኛ። ዴቭ ምን እየሆንክ ነው?
ብቻ አንተ በእናትህ አንተ
አዳምጠኝ። እኔ ተረድቻለሁ።
አክብሬ ነው የመጣሁት አይደል?
ስማ እሷ ምን እንደምትልህ ስማት መጀመሪያ። እሷ የምትልህ እኔ
ያለፈው life አሁን እኮ ምንም አልነካሁባትም።
እሷ ስለተናፈቅን ነው።
ያን ነገር አውቀዋለሁ። አሁንም ቢሆን ይሄ ነገር በቃ እኔ ህይወቴ ላይ ምንም challenge አያደርግም አይደል? አሁን ግን እሷ እያደረገች ያለችው ነገር ያለፈ ነገር ነው። ከዛ የበለጠ ነገር እያደረገች ነው። ገብቶሻል? እንደ አዲስ ፍቅረኛ እየሆነችብኝ እኮ ነው።
እሺ ይቅርታ አድርግልኝ።
ብቻ ልጁን
እሺ
ይቅርታ አድርግላት።
ትወደዋለች። እሺ ይቅርታ አድርጌልሻለሁ። በቃ ተይኝ።
ድሮ እኮ ነው ዴቭ የምትወደው። ይሄን ነው።
እንደዚህ ነው እንዴ? እንዲህ ነው ይቅርታ እንዲህ ነው ይቅርታ የምታደርግልኝ?
እሺ እኔ ልሂድ በቃ። እኔን ለምን አትለቁኝም? ብቻ እኔ አሁን እየተናደድኩ ነው። እኔ እያናደድኩ
ዴቭ እሷ እኮ ድሮ እኮ ነው
ይሄ እኮ የድሮ ነው። በማርያም ስማኝ፣
የድሮ ተብሎ አለ እንዴ? እንዴ እሺ እኔ ቦታ ላይ ሆነና አስብ።
ይሄ ዴቭ እሺ ስማ፣ እሺ ባትወደኝ እንደዚህ ትሆናለች። ዴቭ ምን እየሆንክ ነው?
አትወደኝም።
እንዴት ነው የማልወድህ? እኔ በጣም ነው የምወድህ።
ትወደኝ እንደዚህ አታረገኝም።
ዴቭ ይሄ እኮ ማለት ነው ያለፈ ነገር ነው። አንደኛ ነገር አልፏል። እኔ በድንገት ሳየው ነው እንደዛ ነው።
ነገም እንደገና ስታገኘው ከዚህ በላይ የምትሆነው እኔ በቃ እኔ ገብቶኛል ነገሩ። አይ ተጫወተችብኝ እኮ።
እንዴት ነው እኔ እንዴት ነው የምጫወትብህ? በማርያም እስኪ በማርያም አንዴ ብቻ ስማኝ።
ኧረ በእግዚአብሔር ዴቭ በቃ አንዴ ስማት።
ከዚህ በላይ እንዴት ነው የምትጫወችብኝ?
እሺ ስማት ዴቭ።
እኔ እኮ አልተጫወትኩብህም።
እሺ ምንድን ነው የምሰማሽ?
እኔ ነኝ እሱን የቀጠርኩት።
ቆይ ምንድን ነው የምሰማሽ አንቺ ለእኔ?
እኔ ነኝ የቀጠርኩት እሱን ቀጥሬው ነው ያገኘሁት።
ሆን ብሎ እሱ አንቺን ለማግኘት ቀጠረኝ አይደል?
እኔ አውቅ ነበር። እሺ አውቅ ነበር ያንን።
በእናትህ ካሜራውን አጥፋ። በቃ እኔ ደብሮኛል። በእናትህ
እሺ ያንን ነገር እኔ አውቅ ነበረ። አውቅ ሆን ብዬ ባውቅ ኖሮ እኮ እዛ ቦታ ሄጄ ቢሆን ኖሮ አውቄ ቢሆን ኖሮ
ታውቅ ነበረ።
እሺ እዛ ጋር የሆንሽው እሺ መጀመሪያ ቀን ሆነሽ ከዛ ደግሞ ቀጣይ ከዛ ደግሞ እንደገና አገኘሽ።
እንደዛ አልሆነም።
ይሄ ሁሉ ምንድን ነው?
ቢያንስ ያለውን ነገር ለማስረዳት
ይሄ ሁሉ ምንድን ነው?
ዴቭ እኔና እሱ ያሳለፍነው
አንቺ ያለቀቀሽ ፍቅር ነበር ጨረሽ። አሁንም ሄደሽ ጨረሽ ከሱ ጋር።
ኧረ ዴቭ ዴቭ
የምታስበው ስለዚህ አንተ እንድተው ትፈልጋለህ እንዴ?
ብቻ በመድኃኒዓለም ተፋቱኝ። እኔ በቃ አሞኛል። እኔ እያመኝ ነው። ተይኝ፣ አዎ ተይኝ፣ አዎ
እኔ መቼም አልተውክም።
ወይኔ መድኃኒዓለም በቃ አንቺ ልክ አይደለሽም ሄርካ፣ የምታደርጊው ነገር ሁሉ
ሁለታችሁም አዳምጡኝ ዴቭ፣ እሺ። ዴቭ ስማ ስማ፣ አዳምጠኝ። እኔንም አንቺም ኤርካ አዳምጪ። ማለት ኤርካንም አጥፍታ ሊሆን ይችላል እና በይቅርታ ማለፍ እኮ ነው።
ብቻ እሺ፣ አሁን አንድ ነገር ላስቸግርህ ጓደኛዬ ነህ፣ እኔ ከኔ ታናሽ ነህ፣ ተረዳኝ።
እሷ
እሺ እንድትረዳኝ እፈልጋለሁ አንድ ነገር እኔ ከአንተ በላይ ብዙ ነገር አውቃለሁ። እሷ አሁን እያደረገች ያለችው ነገር እግዚአብሔርን እኔ ለማመን እየከበደኝ ነበር፣ እዛ ጋር የምትሆነው ነገር። ከዛ አልፎ ተርፎ ደግሞ እንደገና ሄዳ ድጋሚ አግኝተዋለች፣ ድጋሚ ደግሞ አግኝተዋለች። ያን ቀን እኔ አጋጣሚ አግኝቼው ተከትዬ ባልሄድ ሌላ ነገር ይፈጠራል። አንተም ያን ቀን ስህተት ሰርታል፣ ሁለተኛው ቀን አሁን ደግሞ ትላንት እንደገና ተገናኝታ እኔን አልሰማም ብላ ነው። እኔ ያን ነገር ስሰማ ነው እንዲህ ያናደደኝ። እኔ እድል ሄዳ እሱን መታው ምናምን እንደመጣች ሰምቻለሁ። ገብቶሃል? እድል ያን ነገሩን ስለምታውቅ ነው።
ስማኝ፣
ገብቶሃል? ይሄ ሁሉ ነገር የሆነው በእሷ ጥፋት ነው። ድጋሚ አሁንም ትሄዳለች ነገር። ስለዚህ እኔ ሁለተኛ አንቺን ማየት አልፈልግም፣ አንቺም እኔን አትይ አልፈልግም።
መቼም እኔ እንደዛ ማድረግ ደግሞ አልችልም።
ገብቶሻል?
ዴቭ እናንተ ምን እየሆናችሁ ነው? ዴቭ በእግዚአብሔር እንደዚህ አትሆኑ። ኧረ
ሂጂና ከእሱ ጋር ኑሪ። በቃ እኔ ከዚህ በኋላ ልቀቅተኝ። እሺ
እንዴት ነው የምታስበው? እይ ዴቭ፣ አንደኛ ነገር እሱን ላገኝ ያሰብኩት በጣም ብዙ ነገር ነበረ ከዚህ በፊት ያሳለፍኩት። ስለዚህ እንዴት ጥሎኝ እንደሄደ ቢያንስ ያለውን ነገር
በቃ እሱን እኮ አወራችሁ። በቃ እኮ እዛ ጋር ያን ቀን አወራችሁ። ከዛ በላይ ምንድነው ድጋሚ አንቺ የሚያስገኝሽ?
ያን ቀን እኮ እንድናወራ ለራሱ አልፈቀድክልን አይደለ? የዛን ቀን መተህ ተናደድክ ሄድክ።
እንዴት አድርጌ ነው የምፈቅድልሽ? ሲጀመር አንቺ ለምን ታወሪዋለሽ? እሺ አለፈ አይደል? የድሮ ታሪክሽ ከሆነ ለምን ነው የማትፋቺው?
ወይኔ ማምላክ። እሺ አጠፋሁኝ።
ልጁን በቃ ወደሽው ነው የምትሄጂው።
እሺ አጠፋሁኝ አይደለ?
በጣም ትወጂዋለሽ።
ዴቭ ስማኝ፣ ቆይ ዴቭ፣
ተረጋ።
እኔ ምንም አልሰማሽም ኤርካ፣ በመድኃኒዓለም
ስማኝ፣ በእናትህ ዴቭ፣ በእናትህ
ስማ
ሰማሁሽ እኮ እስካሁን ሰማሁሽ ኤርካ፣ ስንቴ ሰማሁሽ።
ቆይ፣ ለምንድን ነው ልትረዳኝ የማትሞክረው?
እኔ እንዴት አድርጌ ልረዳሽ ከዚህ በላይ?
እኔ እኮ በጣም ነው የምወድህ።
ሲጀመር አልረዳሽም ይሄን ነገር ታውቂያለሽ። ስለዚህ ተይኝ ቱሻላ ኩሻ በመድኃኒዓለም ልቀቀኝ፣ እኔ ልሂድ
ዴቭ አንተ አዳምጣታ።
በእናትህን ዴቭ ስማኝ፣ ስማኝ፣ ቆይ በቃ በጣም ነው የምወድህ፣ በማርያም በጣም ነው የምወድህ።
በእናታችሁ።
እሱን ልትረዳኝ ሞክር።
እና እኔ ጠረፍኩት እንዴ?
ዴቭ በማርያም ተረዳኝ፣ ኧረ ዴቭ በማርያም ተረዳኝ።
እኔ አታስጨንቀኝ። እሺ እኔ ከዚህ በላይ ምን ልሁንልሽ?
እሺ በእናትህ
ሲጀመር ግን አንቺ እኔን አትወጂኝም፣ ገብቶሻል? ስለዚህ ተይኝ፣ አትፋችኝ፣
እሺ ምን ላድርግ? እሺ እንደምትወድ እሺ ዴቭ
ዴቭ
ተወኝ። ኩቻ በቃ ሂዱ እናንተ። እሄዳለሁ፣ አትከተሉኝ። እኔ ትቻችሁ ነው የምሄደው።
ዴቭ
ዳጊ በማርያም የሆነ ነገር አድርግ ዳጊ በእናትህ።
ዴቭ ዴቭ
ዳጊ ተወኝ፣ በመድኃኒዓለም እኔ እወድሃለሁ፣ ታውቃለህ፣ አከብርሃለሁ፣ ወንድሜ ነህ። እኔ ግን ከዚህ በላይ አልታገሳትም እሷን።
ይኸው ዴቭ እወድሃለሁ እያለች እንዲህ እና ለምን እንደው የምትለያዩ ዴቭ?
እኔም እወዳታለሁ፣ በቃ ግን ተወኝ።
ደስ አይልም። በእናትህ ዴቭ።
እኔ ከዚህ በፊት እንዲህ አድርጋኛለች። ታውቂ አሁን አልገባኝም ነገሩ። እኔ ከዚህ በፊት እንዳርጋኛለች። አንተ ለምን አትሆኝም? ዳጊ በቃ ሂድ እሷ ጋር
ዴቭ
ተወኝ። ዳጊ እግዚአብሔርን ዳጊ እኔ አከብራለሁ። በቃ ተመለስ አንተ። እኔ ሄጃለሁ። እኔ ሁለተኛ አይኗን ማየት አልፈልግም ከዚህ በኋላ።
እሺ ግን በስነ ስርዓት ዴቭ እናወራለን። ዴቭ
ዳጊ ምንም አውረው ነገር የለም፣ ንገራት። ከዚህ በኋላ አጠገብህ እንዳትደርስ ንገራት።
ተው ዴቭ፣ እንዲህ አይባልም።
እኔ ባለፈውም እንዲህ አድርጌ ይቅርታ አድርጌላት ነው እንዲህ አደረገችኝ።
ሴጣን እኮ ነው በፍቅር ዴቭ፣ ሴጣን እኮ ነው እናንተ።
ሰይጣን የለም ሰው ራሱ ሰይጣን ነው። ሰው እንዴት እንደዚህ ያደርጋል?
ዴቭ
ድጋሚ ዳጊ ተወኝ በቃ።
እርካ
ቆይ እሺ እኔ ምንድን ነው ማድረግ ያለብኝ? በማርያም እሺ እኔ ምን ልሁን? እኔ አልቻልኩም። እግዚአብሔር በቃ
አይ እግዚአብሔር ይፈቷል፣ ያልፋል። ይሄ ሁላ ነገር ለበጎ ነው ነገሩ።
ዳጊ እኔ ከበደኝ በጣም።
አይዞሽ ያልፋል። እርካ ማያልፍ ነገር የለም።
እኔ ከብዶኛል። በቃ አልቻልኩም። ሁሉም ነገር ነው የከበደኝ። ሊረዳኝ አልቻለም እሱ እንኳን።